በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ኦርቶዶክሳውያን ወገኖቼ ሰላም ለእናንተ ይሁን። እንዴት አላችሁ? እንደምን ቆያችሁልኝ? እግዚአብሔር የሁላችንም ዓይነ ልቦናችንን ይግለጽልን፣ ጥበቡንና ምስጢሩን ሁሉ ያድለን። ከዚህ በመቀጠል አንድ አባላችን ያቀረቡት ጥያቄ አለ። ለሱም አጠር በማድረግ መንፈሳዊ ምክር የሰጠንበት ስለሆነ ሁላችሁም ተከታተሉት። ጥያቄው እንዲህ ይላል። አንድ ሰው የትምህርት መድኃኒት ወይም አብሾ ቢወስድ ኃጢአት ነው ወይ ይላል። ማንኛውም ሰው በሕገ እግዚአብሔር ያልተከለከለ ነገር፣ ከእግዚአብሔር ጋር የማያጣላውን፣ ነፍሱን የማያሳጣውን ነገር፣ ደግሞም ለእኛ ጥቅም የሚሰጥ ነገር ከሆነ መውሰድ እንችላለን። በሌላ መልኩ ደግሞ እኛ ከምንፈልገው ጉዳይ ጋር ተያይዞ ወይም ለእውቀት ወይም ለሀብት ወይም ለስልጣን ወይም ለሌላ ነገርም ብለን ጎጂ መሆኑን እያወቅን፣ ኃጢአት መሆኑን እያወቅን የምንወስደውን ነገር ደግሞ ምክንያታዊ ነገር እኛን ከተጠያቂነት አያድነንም። ይሄ የአብሾ መድኃኒት እንግዲህ ለሁሉ ግልጽ ላይሆን ይችላል። ብዙ በዚህ በእኛ በመንፈሳዊ ትምህርት ቤት የሚኖሩ ደቀ መዛሙርት በየትኛውም እና በማንኛውም የጉባኤ ቤት ሲኖሩ፣ ማለትም ቅኔ ሲማሩ፣ ዜማ ሲማሩ፣ አቋቋም ሲማሩ፣ ቅዳሴ ሲማሩ፣ ይልቁንም የትርጓሜ ትምህርት ሲማሩ በአንድ ጊዜ ምስጢር ይገልጻል። ብዙ ዓመት የሚደከምበትን አእምሯችን ሁሉ ብሩህ ያደርጋል፣ ፈጣን ያደርጋል በሚል እሳቤ እንደዚህ አይነት ነገሮችን የአብሾ የሚባለውን ነገር መውሰድ የተለመደ ነገር ሆኖ በትውፊት የመጣ ነገር ነበር። ይሄ ነገር ግን ከጥቅሙ ጉዳቱ ያመዘነ ነው። በስጋም ሕልውናችን ላይ ከፍተኛ የሆነ ጉዳትን የሚያስከትል መጥፎ ነገር ነው። አብሾ ወፈፌ አድርጎ የሚያስቀር ነው። ደግሞም እግዚአብሔር በሰጠን ተፈጥሮ ጸጋ እያንዳንዳችን የጸጋ መጠናችን ይለያያል። ለሁሉም ነገር ሀብታም ለመሆንም፣ ባለስልጣን ለመሆንም፣ ምሁር ለመሆንም ይሄ ሰው ሁሉ የሚመኘው መልካም ነገር ነው። በአንጻሩ ሰው የማይወደውን እንውሰድ፣ ድሃም ሆኖ ለመኖርም እንደው የእውቀት ጸጋ ሳይኖረንም ዝም ባዶ ሆነን ለመኖርም ይህም እኮ ሀብትና ጸጋ ነው መቼስ ብንጠላውም ባንፈልገውም እንኳን። ስለዚህ ሌሎቹ 10 ዓመት የደከሙበትን እኛ በአንድ ዓመት እንሸመድላለን፣ በ5 ዓመት እንዲህ ብለን በብልጠት በምናደርገው ነገር ያውም ደግሞ እግዚአብሔርን በጸሎት ጠይቀ ነው ምስጢርህን ጥበብክን ግለጽልን ብለነው በልዩ ጸጋ ሳይሆን ደግሞ ይህንን አሽሽ በመውሰድ ማለት ነው። እነዚህ የሱስ አይነቶች አሁን ይህንን ሰዎች ይህንን አብሾ የተባለውን ዕፀ ፋርስ፣ አብሾ፣ ሌላ ሌላ አሉ የትምህርት የሚባሉ እና ከአደንዛዥ እጽዋት ጋር የሚያያዙ ነው በመሰረቱ። በዓለምም እንግዲህ ቁጥራቸው በዚያ ነው የተያዘው። ስለዚህ ብዙ ሰዎች አይምሯቸውን ቀይሯቸው የሚበሉትን የሚጠጡትን ሁሉ ወደ ሌላ መንፈስ ውስጥ እያስገቡ ሲጓጋቸው ራሳቸውን ሁሉ አንዳንድ ጊዜ በእብደት መንፈስም ሲቀይራቸው ከማህበረሰቡ ጋር አላግባባቸው እያለ ከጊዜ በኋላ እንዲያውም ከነጭራሹ አንዳንዶቹ ብሶባቸው ልብሳቸውን ጥለው ሁሉ ወደ ማበር ደረጃ የሚያደርስ ስለሆነ ይሄ አስፈላጊ አይደለም። ምናልባት እግዚአብሔር ጥበቡን ምስጢሩን እንዲገልጽልን ቶሎ አዋቂዎች ምሁሮች ለመሆን ከፈለግን በተለየ በገዳማትም ይሁን ባለንበትም የቅድስና ቦታ ሆነን በልዩ ምስጢር ፈጣሪን ብንጠይቀው፣ ሌላ ደግሞ ለዚሁ ለእውቀት የሚሆን ነገር ደግሞ ምንድነው መሆን ያለበት? ጸሎት መደበኛ ማለት ጸሎት ጸልየው የሚያስፈልገውን ስርዓት አከናውነው በልዩ ሀብት እኛን የሚመርቁን ጸጋ የሚያሳድሩብን ሰዎች አሉ። በዚህ አይነት ሁኔታ የሚከናወኑ ከዚህ አይምሮን ከሚያደነዝዘው እጽ ባሻገር ሌሎች ሚስጥርን ሊገልጹ የሚችሉ አዋቂ ሊያደርጉ የሚችሉ እነሱን የመውሰድ ነው። አዎ ምንድነው ዑራኤል የተባለው እኮ መልአክ ያንን ምስጢርን ጥበብን ሊገልጽ የሚችለውን ጽቡዋ ልቦና የተባለውን ለእዝራ ባጠጣው ጊዜ በጠላት ጠፍተው የነበሩ መጻሕፍት ምስጢራት ሁሉ ተገልጸውለት እንደገና እሱ ራሱ የእነዚህ ሁሉ እውቀቶች ባለቤት አድርጎት እግዚአብሔር ለትውልድ ሊያልፍ የሚችለውን ያንን የብሉይ ኪዳንን ሕግ እንደጻፈ መጽሐፍ ይነግረናልና እንግዲህ ከእግዚአብሔር የምናገኘው ምስጢር ገላጭ የሆነው ምሁር እንድንሆን አዋቂ እንድንሆን የሚያደርገን እሱ ያስፈልጋል እንጂ ጠያቂያችን አብሾ የዕፀ ፋርስ ምን የሚባል ሰዎችን ወደ እብደት መንፈስ የሚቀይር ይህንን መጠቀም ፈጽሞ በልማድ መጣ እንጂ የቤተ ክርስቲያናችን ቋሚ ሕግ አይደለም። እውነተኛ አባቶችም የሚፈቅዱት አይደለም። ሁላችሁም ይህንን ጥያቄ አሁን በሰጠነው ማብራሪያ እንድትረዱት አደራ እላለሁ። አሜን።